ዓመት በኋላ ከሁለቱ መንግስታት አንደኛው ውል ለመጨመር ወይም ለመለወጥ ያስፈለጋቸው እንደሆነ ከዓመት በፊት አስቀድመው መናገር ይገባቸዋል። ነገር ግን የንግድ ውል ብቻ ማረም ማስጠንቀቅ ይገባቸዋል እንጂ ዛሬ የተለየውን የድንበር ወሰን ማፍረስ አይገባቸውም። 17ኛ ክፍል። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል። 18ኛ ክፍል።
ቆየኝ ዮሴፍ። እህስ የውላችን 17ኛ ክፍል የሚለውን ሰማኸው ጴጥሮስ አንቶኖሊ?
አዎ ጃንሆይ ሰምቻለሁ።
ታዲያ ሀገሬን በተመለከተ ማናቸውንም ጉዳይ ከውጭ ነገስታት ጋር ለመላላክ ስፈልግ በእናንተ በኩል እንዳደርግ ግድ የሚለኝ ቃል የቱ ነው?
እዚህ ላይ በግልጽ አለ እኮ ጃንሆይ። እዚህ ላይ የሚለው የኢትዮጵያ ንጉሠ ነገሥት ከኢሮፓ መንግስታቶች ጋር ሁሉ የሚያደርገውን ግንኙነት በኢታሊያ አማካኝነት ለመጠቀም እሺ ብለዋል ነው የሚለው።
ስንፈቅድ ነዋ። ጃንሆይ ሲፈልጉ ብቻ።
ጃንሆይ ሲፈልጉ ብቻ የሚል ቃል እዚህ ላይ የታለ እቴጌ?
እኛ በያዝነውና በምናውቀው ቋንቋ ሳይፈልጉ በግድ የሚል የለበትም። ንሳማ ድገምና አንብበው።
የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል።
ይቻላቸዋል ነው የሚለው።
ታዲያ ይቻላቸዋል ማለት ያደርገዋል ማለት አይደለም እንደ እቴጌ?
ሲያሻቸው ያደርጉታል፣ ካላሻቸው ይተውታል ማለት ነው። ለሀገር ጥቅም የሚበጅ ከሆነ ሊያደርጉት፣ ለሀገር ክብርና ነፃነት የማይጠቅም ከሆነ ደግሞ ላያደርጉት ይቻላቸዋል ማለት ነው የአማርኛችን ፍቹ።
የውጫሌ ውል አንቀጽ 17 እኮ ለኢትዮጵያ ጥቅም እንጂ ጉዳት የለም። ያልገባ ሰው ብቻ ነው ጉዳት አለ የሚለው። ራስ መኮንን አይደለም እንዴ?
እንዴት ራስ መኮንን ከኛ የተለየ ምን ነገር ይገለጥላችኋል ብለህ ነው ጌታዬን ማስተማመን?
ምን መሰለህ፣ ባለፈው ጊዜ ራስ መኮንን ኢጣሊያን ለመጎብኘት በመጣ ጊዜ አንድ አፈወርቅ ገብረየስ የተባለ ተማሪ ባልገባ ነገር የውጫሌ ውል አንቀጽ 17 ለኢትዮጵያ ጉዳት አለ ብሎ ለራስ መኮንን ነግሮት ነበር። አይደለም ጌታዬ ራስ መኮንን?
ሐሰት አልተናገርክም ኮንት አንቶሎኒ።
በትክክል። ከዛ በኋላ ራስ መኮንን በጣም ተቆጣ። እኔም አፈወርቅ ገብረየስ የተናገረውን ጉዳይ በደንብ ባስረዳሁትና
የሚወቀጥብኝ እኔ የሚንዘረዘር ምድሩ አለች አሉ ሙቀጫ። ቆይ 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 ቆይ፣ አፈወርቅ ገብረየስ ተናገረ አልተናገረ ለእኛ የሚጠቅመንና የማይጠቅመንን አንጥሮ መለየቱ መቼ ተሳንን አለ።
አዎ ይሄው ነው። የሚጎዳንን ከሚጠቅመን ለይቶ ማወቅ አልተሳነንም። እና አሁንም ይሄ 17ኛው የውል ክፍል ከስር ከምንጩ የደፈረሰ ነውና ወይ እንደ አማርኛው ይጥራ፣ አለበለዚያ አንቀበለውም ነው።
አንቀበለውም። እንዴት ነው ነገሩ ጃንሆይ?
እንደሰማው ነው ጴጥሮስ አንቶኖሊ። የነፃ ሀገር ነፃ ንጉሠ ነገሥት ነኝ። ሀገር ኢጣሊያ ይህንን እንድታምንልኝ እፈልጋለሁ። ፊትም የኢጣሊያን መንግስት ወዳጅነት ባለመጠራጠሬና አንቀጹ የፈቃድ እንጂ የግዴታ መንፈስ የለውም፣ እንዲያውም መኖሩ ለኢትዮጵያ አጋዥ ክንድ ነው ብትለኝ ቃልህን አምኜ እንጂ ይቅር ብዬ ነበር።
አሁንም እኮ ጥቅም እንጂ ጉዳት የለም ጃንሆይ።
ይቅርብን ስንልስ ኮንት አንቶኔሊ ሀገራችንን የኢጣሊያ ጥገኛ አድርገን የምናገኘው ጥቅም በአፍንጫችን ይውጣ ስንልስ?
ባፍንጫ እንዴት ባፍንጫ ይወጣል እቴጌ? ይሄ ጉዳይ እኮ የኢጣሊያ መንግስት ለሁሉ ለአውሮፓ፣ ለሞስኮ፣ ለፈረንሳይ፣ ለእንግሊዝ፣ ለአሜሪካ፣ ለሁሉ ሁሉ ታላላቅ ሀገሮች አሳውቋል።
እኛም እናውቃለን። እኛም የውጫሌ ውል 17ኛ ክፍል የኢጣሊያ ትርጉም የአማርኛው ትርጉም ምን እንደሚል ላሳወቃችኋቸው 14 መንግስታት በደብዳቤ ያሳውቀናል። በቀጥታ።
በቀጥታ እንዴት በቀጥታ እቴጌ? ይሄ ጉዳይ እኮ በውጫሌ ውል አንቀጽ 17 መሰረት የኢጣሊያ መንግስት አውቆት በሱ በኩል መፈጸም ያስፈልጋል።
ይሄንን እኮ ነው አያስፈልገንም የምንለው።
ለምን አያስፈልግም? ራስ መንገሻ ውል እንዴት ይጣሳል ጃንሆይ?
እናንተ ብቻችሁን የምታውቁት እንጂ እኔ የማውቀው ውል አልተጣሰም። እርግጥ የክርስቲያን መንግስት ነው በሚል በደንብ ሳላውቃችሁ ከእናንተ ጋር ውል ገብቻለሁ። አሁን በደንብ ሳውቃችሁ ሁሉንም ትቼዋለሁ።
ትቼዋለሁ። እንዴት እንደዚህ ያደርጋል ጃንሆይ?
ዞሮ ዞሮ አሁን ከውላችሁ የተረዳ ነው ቀስ በቀስ የሀገራችንን አንደበት ሸብባችሁ አንድነቷን በታትናችሁ ጉልበቷን አመንምናችሁ በጊዜ ብዛት ሀገራችን ስትዳከም የሀገራችሁ የኢጣሊያ ተገዢ እንድትሆን ስታደቡ መኖራችሁ ነው።
ይሄ በፍጹም ውሸት ነው አዛዥ ዚያማኔ። የኢጣሊያ መንግስት የኢትዮጵያን ነፃነቱን በጣም ያከብረዋል። የኢጣሊያ ህዝብና መንግስት የኢትዮጵያን ህዝብ በጣም በጣም ከልቡ ያከብራል።
ስለምታከብሩን ነዋ። በየልጆቻችሁ መስተማሪያ ደብተር ላይ ኢትዮጵያ በኢጣሊያ ስር ሆነች እያላችሁ ማተማችሁ።
እቴጌ ለምን እርስዎ ሁልጊዜ በክፉ ጎን በጥርጣሬ ብቻ ኢትዮጵያን ኢጣሊያን ያያል? እቴጌ ይሄ ጉዳይ እኮ የኢጣሊያ ህፃናት ስለ ኢትዮጵያ ወዳጅነት፣ ስለ ጂኦግራፊ እንዲያውቁ ለማድረግ ሊሆን ይችላል።
የእናንተ ጂኦግራፊ ኢትዮጵያን ብቻ ነው ለልጆቻቸው የሚያስተምረው።
ሳይሆን ጃንሆይ ይሄ ነገር በጣም ከመንገድ ወጣ። ዋና ነገር የውጫሌውን አንቀጽ 17 በወዳጅነት መፈጸም ነው። የኢጣሊያ መንግስት ኢትዮጵያ ወደ ውሉን እንዲቀበል ይፈልጋል። እሱ ደግሞ ስለ ወዳጅነት አንዳንድ ዕዳዎችን ይሰርዛል። በሰሜን ያለ አንዳንድ ቦታም ለኢትዮጵያ ይሰጣል።
አታስብ ጴጥሮስ አንቶኔሊ፣ የገዛ ርስታችንን እናንተ ሳትሰጡን እኛው ራሳችን ወስደዋል። የጊዜ ጉዳይ ነው።
ይሄ ለመስማማት ያቀረበ ሀሳብ ነው። ራስ መኮንን ለምን አንድ ነገር አይለውም? ሀሳቡን ያቅርቡ እንጂ።
መኮንን ኢትዮጵያዊ እንጂ ቱርክ አይደሉም። ከኛ የተለየ ምን አይነት ሀሳብ ይኖራቸዋል?
አዎ፣ ይልቅ ሀገርህ ኢጣሊያ የሀገሬን የኢትዮጵያን ወዳጅነት የምትፈልግ ከሆነ፣ ንጉሠ ነገሥት ኢምቤርቶም የኔን ፍቅር የሚፈልጉት ከሆነ የውሉ 17ኛ ክፍል ይስተካከል።
ይስተካከል። እንዴት ይስተካከል ጃንሆይ?
የውጫሌ ውል 17ኛ ክፍል እንደ አማርኛችን ተስተካክሎ ይጻፍ። ሀገራችን ኢትዮጵያ ነፃ ንጉሠ ነገሥት ያላት ነፃ ሀገር መሆኗን ሀገር ኢጣሊያ ትመን።
አሁንም ቢሆን እኮ ኢጣሊያ የኢትዮጵያ ነፃነቱን ታምነዋለች።
በጣም ጥሩ። ነፃነታችንን ካመናችሁልን ንጉሠ ነገሥት ምኒልክ ከእኩያ የአውሮፓ ነገስታት ጋር ለመነጋገር ሲፈልጉ በኢጣሊያ አንደበት ብቻ ያወራሉ የሚል የደፋር ስድባችሁን አርሙልን አሁኑ።
አሁኑኑ? እንዴት አሁኑኑ እቴጌ? ይሄ ጉዳይ እኮ በውጫሌ ውል አንቀጽ 16 መሰረት ውል ለመለወጥ ወይም ለመጨመር የፈለገ እንደሆነ ከአንድ ዓመት በፊት ቀድሞ ማሳወቅ አለበት ይላል።
ውላችን በሀቅ የተፈጸመ በሁለታችንም የታመነ ቢሆን ነበራ። ንሳማ አለቃ የውላችንን 19ኛ ክፍል አሰማ።
19ኛ ክፍል። ይህ አሁን የተደረገ ውል በአማርኛና በኢጣሊያ ቋንቋ ትክክል ሁኖ ተገልብጦ ሲያበቃ የታመነ ምስክር ይሆናል።
አየኸው፣ የእኛ ግን በሁለት ቋንቋ ሁለት ነገር የሚናገር ያልታመነ ቅጥፈት ነው።
ጃንሆይ የውጫሌ ውል አንቀጽ 17 በኢጣሊያ ቋንቋ እሺ ብለዋል ያለ ጊዜ እንዴት ነው የኢትዮጵያ ነፃነቱ የሚገፋው?
ይድፋህም አልሽኝ ያንሳህም አልሽኝ፣ መቼም ዘንድሮ አላከበርሽኝ አላሉ ሚስቱ ሌላ ውሽማ ይዛ ናቅ ናቅ ያደረገችው ባል። ቆይ ቆይ ቆይ፣ እሽም ሆነ እምቢ ሆነ በእናንተ ስር መሆናችን ካልቀረ ምን ልዩነት አለ?
ኦና ፊያባ እርሶ በጣም ተረት ተረት ያበዛል። ራስ መንገሻ ባል ውሽማ ባል ሚስት እዚህ ላይ ምን አገባ?
ገባም አልገባም የውጫሌ ውል 17ኛ ክፍል እንደ አማርኛችን ተስተካክሎ ይጻፍ። ቶሎ።
ቶሎ? እንዴት ቶሎ እቴጌ? ከተስተካከለም ካስ ብሎ ይስተካከል። በቶሎ በቶሎ ያስተካክል።
ምኑ ነው የሚያስቸግረው? ገና ውሉ በተፈረመ ማግስት ኢትዮጵያ በኢጣሊያ ስር ሆነች ብላችሁ ለዓለም እንዳሰራጫችሁ ነገውኑ ነፃ ሀገር መሆናችንን አሳውቁ።
ይሄ አይሆን። በአውሮፓ ሁሉ ገናና የሆነ የኢጣሊያ ስም ይኮስሳል። የኢጣሊያ ንጉሠ ነገሥት ክብሩ ይነካል። የኢጣሊያ መንግስት ስሜቱ ይቆጣል። እናንተ ስለኛ ኢጣሊያ ያላወቀ ጉዳይ አለ። እኛ እኮ
እኛ እኮ አትበል አንተ። እኛስ ማን መሰል? እኛም እኮ ከእናንተ የሚልቅ ገናና ስምና ታሪክ ያላት ሀገር ወራሾች ነን።
እኛም ነፃ ስሜት የተሞላን መታመናችንን ጠብቀን የኖርን ለሰማይ ለምድር የከበሩ ነገስታቶች ያሉ ክብራችን ሲነካ ነፍሳችን ድረስ ዘልቆ የሚሰማን ተዋርዶ ከመኖር ይልቅ ተከብሮ መሞትን አሳምረን የምናውቅ ቁጦች ነን። እኛስ ማን መሰል? ይህን ያህል ዓመት አብረን ኖረም አታውቀንም ማለት ነው።
እቴጌ እንደሱ ማለት እኮ አይደለም። እቴጌ ጃንሆይ ለምን ላጭር ጊዜ እንታላ? ራስ መኮንን አንድ ነገር ይተንፍሱ እንጂ።
ነገሩ አስጨነቀኝና እያብሰላሰልኩት ነው ኮንት አንቶሎኒ።
ጃንሆይ የውጫሌ ውል እኮ ለ5 ዓመት ብቻ ነው።
አውቃለሁ።
ከዚህ ውስጥ 2 ዓመት አለቀ። አሁን የቀረ 3 ዓመት ብቻ ነው ጌቶቼ።
እና
ስለዚህ ለምን ለዚች አጭር ጊዜ የሁለት ሀገር ወዳጅነት ይቅር ጃንሆይ፣ ለበጣም በጣም ትንሽ ዓመት ለምን እንታላ ጌቶቼ? ራስ መኮንን ሀሳቡ ካለ ይተንፍሱት።
ደግሞም ተንፍሱም አተንፍሱም ባየው አንተ ሆን።
አዎ ይተንፍስ ራስ መኮንን።
ይልቅ ሀገሬ ኢትዮጵያ በሌላ ሀገር ስር ሁና ነፃነቷ ተገፎ እንኳን ለ3 ዓመት ለ3 ቀን እንድትቆይ አልፈቅድም።
ጃንሆይ የውጫሌ ውል አንቀጽ 17 ተገፋ ባለ ጊዜ እንዴት ልሳነቱ ይኮታል ይገፈፋል? ራስ መኮንን ለምን ሀሳቡ ካለ አውጥተው አይናገሩትም?
ግርማዊ መቼም ነገርን ቢያከሩት ሰውና ሰውን ያራርቃል፣ ወዳጅነትን ይበጥሳል እንጂ ሌላ ፋይዳ እንደሌለው ይታወቃል። እናም ለሁለታችንም የሚበጀው መላ መፈለጉ ነው፣ ሁለታችንንም የሚያድን። አሁን ኮንት አንቶሎኒ እንደተናገሩት በሁለቱ ሀገሮቻችን መካከል የተዋዋልነው ውል ለ5 ዓመታት መሆኑ እርግጥ ነው። በእውነቱ የጣሊያን ንጉሠ ነገሥት መንግስትና ሕዝብ ምን ያህል በስልጣኔ የመጠቀ፣ በሀብት የደመቀ፣ በስርዓት የታነጸ፣ ፈሪሃ እግዚአብሔር ያደረበት ታላቅ የታላቅ ታላቅ ሀገርና መንግስት መሆኑን ሮምን በጎበኘን ጊዜ በዓይናችን በብረቱ ያየነው ጉዳይ ነው።
እንዴት እንዴት ያለ አነጋገር ነው ራስ መኮንን!
ነገሬን ጀመርኩ እንጂ አልጨረስኩም ራስ መንገሻ።
ታዲያ ቢሆንም ነገሮትን በወግ ይጀምሯ። እኛም ቢሆን እኮ የራሳችን አኩሪ ታሪክ ያለን ባለማዕተብ ሃይማኖተኛ ህዝቦች ነን።
እኔ ሲን መች ካድኩ ራስ መንገሻ?
ባይክዱትም ጌታዬ፣ የራስ መኮንን አነጋገር ሌላውን ከፍ ራስን ዝቅ የሚያደርግ ቃና ያለው መስሎ ነው የተሰማኝ።
እስኪ ራስ መኮንን የልቡን ሀሳብ ተናግሮ ይጨርሰው። ራስ መንገሻ።
አዎ ይጨርሰው። አሁን እቴጌ በጣም ጥሩ ነገር ብለዋል። እኔ ራሱ የራስ መኮንን ሀሳብ ፍሬውን ማጨበጥ ይፈልጋል። ማጨበጥ ይናገሩ፣
በል እስኪ መኮንን የሐሳብህን ፍሬ አስጨብጠንና እንመዝነዋ።
ያስጨብጡ። ራስ መኮንን ያስጨብጡ።
እናም ጌታዬ ራስ መንገሻ እንደተናገሩት ኢትዮጵያ ሀገራችን ከቅድስት ሀገር ኢየሩሳሌም ቀጥሎ ወንጌል የተሰበከባት ጥንታዊ የታሪክ መሰረት ያላት እምነተ ጥኑ ጥንታዊ ምድር መሆኗ እሙን ነው። እና ምን ለማለት ነው? ጥንታዊ መሰረት ያላቸው ሁለት ሀገሮች እርስ በርስ ሊከባበሩ ሊደጋገፉ እንጂ ሊጠፋፉ አይገባቸውም። እንደዚህ ያለ የከበረ የመንፈስ ዋጋ ያላቸው የሁለት ሀገሮቻችን ስምና ታሪክ በትንሽ ነገር ከሚደፈርስ የውጫሌው ውል 17ኛ ክፍል ለጊዜው አናንሳው፣ እሱ እንዳለ ይቅር።
ላሻ እኔ ራሱ የራስ መኮንን ሀሳብ በጣም በጣም ከልቡ ይደግፋል። እሳቸው እንዳሉት የውጫሌ ውል አንቀጽ 17 በቃ አይናሳው፣ እሱ እንዳለ ይቅርና የኢጣሊያና የኢትዮጵያ ወዳጅነት ይካትል።
መቼም ስለ ሀገራችን የውጭ ግንኙነት ከመኮንን በላይ የሚያውቅ የለም።
እውነት ነው።
እናም እሱ እንዳለው ለወዳጅነት ስንል የውሉን 17ኛ ክፍል እንዳለ መቅረት እኛም ብንሆን የምንደግፈው ነውና በበኩሌ በመኮንን ሐሳብ እስማማለሁ።
እኔም በንጉሱ ኡምቤርቶና በኢጣሊያ መንግስት ስም ይስማማ።
ግርማዊነቱ ትንሽ ራስ ምታት እየተሰማኝ ስለሆነ እረፍት እንዳደርግ ይፍቀዱልኝ። ግርማ ጃንሆይ።
አሁንማ ጨርሰናል። ግድ የለም ግድ የለም፣ ሂጂና እረፍት አድርጊበት እናቴ።
አዎ ጨርሰናል ጨርሰናል።
የማያውቁት ራስ ምታት መቴን ከምን አገኛቸው?
አለቃ ዮሴፍ፣ እንግዲህ ይሄ የተነጋገርንበት በጽሁፍ ይስፈርና ስለታመነ ምስክርነቱ የሁለታችንም ፊርማና ማህተም እንዲያርፍበት ይሁን።
አቤት ጃንሆይ።
በጣም ጥሩ፣ በጣም ጥሩ። የታለ የታለ ከታፍ አንተ ከታፊ ነው አለቃ ዮሴፍ።
በሚኒሊክ በሐሰት አይዝለፉኝ።
ሐሰት አይደለም፣ እውነት ነው። አንተ በጣም አጭበርባሪ ሰው ነው። እስከ ዛሬ ድረስ ብዙ ብዙ የኢጣሊያ ገንዘብ በላ በላ ጨረሰ። አሁን ደግሞ ምናልባት የእንግሊዝ ገንዘብ መብላት ፈለገ።
ሰውዬ በሚኒሊክ ብዮታለሁ። ከአንደበቱ አይታቀቡ።
እውነት ነው። ምናልባት ደግሞ የፈረንሳይ ገንዘብ መብላት ፈለገ። አንተ አጭበርባሪ ተንኮለኛ ነው።
እንዴት እንዴት እባክህ ያለኸው እኮ ከምኒልክ እልፍኝ ከምኒልክ ፊት ነው። እንዴት እንዴት ነው የሚያደርግህ ኮንታንቶኖ?
ጃንሆይ፣ ይሄ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶኖሊ፣ መጀመሪያ እስኪ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀዝቃዛ ነው ጃንሆይ። ዋና የኔን አንጎል የበጠበጠው የዚህ ሰው ተንኮል ብቻ ነው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
ትላንት የተነጋገርነውን ነገር እሱ አበላሽቶ ታፈው እኮ ጃንሆይ።
ተበላሸ የምትለው ነገር ለአንተ እንጂ ለእኛ አልተገለጠልንም ኮንታንቶለን።
እኛ ትላንት ነው የተነጋገርነው ነገር እሱ አውቆ በቋንቋ ያታምማል። እኛ ያላለካል እዚህ ላይ ትፏል።
እኔ ምን ብዬ ነው ያልተባለ ነገር
እኔ ምን ያው ምናልባት እርስዎ ለሌሎች የአውሮፓ ሀገሮች በገንዘብ ይሰራል። አንተ ከታፊ ሌባ ተንኮለኛ ነህ።
በሚኒሊክ ክብርህን ጠብቅ።
ድፍረትህ ከልክ አላለፈም ኮንታንቶኖ።
የአለቃ ዮሴፍ ጥፋት እርስዎም አላወኩም እቴጌ።
ቢያጠፋስ? ባጠፋው እኛ እንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገሩን ስልጣን ለአንተ ማን የሰጠህ? ምን ቤት ነህ አንተ?
ጃንሆይ፣ መቼም እርስዎ የእንግሊዝና የፈረንሳይ ሀሳብ በደንብ ያውቃል። እንግሊዝ ኢታሊያን አይወድም። እሱ በሱዳን በኩል ቀስ እያለ ቀስ እያለ ቀስ እያለ ወደ መሀል መግባት ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛማ የኢትዮጵያን ግዛት ሁሉ ያከብረዋል፣ ይጠብቀዋል። እነሱ ግን አለቃ ዮሴፍን በገንዘብ ገዙትና እኛ ያላለካል እዚህ ላይ ትፏል።
እኔ ዮሴፍ ንጉሴ እንዲህ ያለው የቅሌት ንፋስ ሲያልፍም አይነካኝ። ከጃንሆይ ከመቤቴ ከጌቶቼ ፊት በጆሮህ የሰማኸውን በአንደበትህ የተናገርኸውን ነው የጻፍኩት።
ውሸት ነው ጃንሆይ። ራስ መኮንን ራሱ ያቀረበውን ሀሳብ እሳቸው መጥተው በደንብ ሊያስረዱት ይችላል።
መኮንን አሁን በቅርብ የለም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን ራስ መኮንን ለምን ሐረርጌ ይሄዳል ጃንሆይ?
ደግሞ ይሄንንም ልትቆጣጠረን ፈለግ?
እኔ ትናንት የተነጋገርነው ራስ መኮንን ባቀረበው ሀሳብ መሰረት ነው። ስለዚህ እሳቸው መጥተው በደንብ ሊያስረዱት ይችላል።
መኮንን የተናገረው በአማርኛ እኛም የሰማናቸው በአማርኛ ነው። ለአንተ የተለየ የተገለጠልህ ምንድን ነው?
ስሙት ጃንሆይ፣ የውጫሌ ውል አንቀጽ 17 ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይናሳው ባካ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 ከዛሬ ጀምሮ በአጠቃላይ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጽ አይደለም እንዲ አማርኛ?
ካንቼላቶ ለምን ይፋቃል እቴጌ ጣይቱ?
አንተኑ ልጠይቅህ እንጂ መቼም ትናንትና ስትፈራረም እኔ መውጣቴን ታስታውሳለህ። አይሰረዝብኝ ካልክ ትናንትና ለምን ፈረምክ?
እኔ የመሰለው ራስ መኮንን ባቀረቡት ሀሳብ መሰረት እሱ የተስማማ ነው የተሳፈ ነው የመሰለው። ስለዚህ ፊርማና ማህተም እኔ እዚህ ውል ላይ አኖረ። ማታ በደንብ ያስተረጎመ ጊዜ ግን እኔ ያላለ ቃል እዚህ ላይ ተጽፎ አገኘ። እሱ ተንኮለኛ ነው አውቆ በቋንቋ ያታመመው። ስለዚህ ይሄን ውል እኔ አላውቀው።
አወቅኸው አላወቅኸው እኛ ምን ተዳችን? ተስማምተህ ፊርማና ማህተም ካኖርክ በኋላ ብታፎገፍግ ምንጊዜም አፍራሽና ተወቃሽ ጥፋተኛም የምትሆኑት አንተና ሀገርህ ኢጣሊያ ናት።
ለምን እኛ ጥፋተኛ ይሆናል? አዛዥ ዚያማኔ ጃንሆይ፣ እኛ ከትላንትናው ቀን ያለው ውጫሌ ውል አንቀጽ 17 አይናሳው ባካ እንዳለ ይቅር አይደለም ነው አይደለም እንዴ?
እኮ
እኮ
እኮ እኔስ ሌላ ምን የተለየ ጻፍኩ ጌቶቼ?
ይኸው ነው በውል ወረቀታችን ላይ የሰፈረው አንተ የተናገርከው ራስ መኮንን ያቀረቡትም ሀሳብ ይሄንኑ ነው።
ታዲያ ለምን በአጠቃላይ ተሰርዟል ይላል ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዚያ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳስጋሪ።
ሙልጭ እርሶ በጣም በጣም ተረት ይወዳል ራስ መንገሻ። ጃንሆይ፣ በትናንትናው ቀን ሁላችን የተነጋገርነው የውጫሌ ውል አንቀጽ 17 አይናሳው እንዳለ ይቅር አይደለም እንዴ?
ኦ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን በአጠቃላይ ተሰርዟል ይላል ጃንሆይ? አይነሳው ማለት ይከመት ማለት አይደለም? እንዳለ ይክር ማለት እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይደለም ኮንታንቶኖ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እኔ የመሰለው እንደዛ ነው።
እንዴት አንተ እንዴት ነው የመሰልህ? እባክህ
ኧረ አርፎ ይቀመጡ ራስ መንገሻ። ከዚህ ጋር ደግሞ
አይሰሙትም እንዴ? ከብቶች ናችሁ እያለን እኮ ነው።
No፣ እኔ የመሰለው ይክር ማለት ይከመት አይነሳ ነው። ይከመት ማለት ደግሞ ይክር ማለት ነው የመሰለው።
እንደሱ አይደለም ኮንታንቶኖሊ፣ አናንሳው እንዳለ ይቅር ማለታችን ከውላችንም ከሐሳባችንም እንፋቀው ማለት ነው።
አንፋከው አንፋካው ፕሪስቶ ጃንሆይ፣ ራስ መኮንን ያቀረቡት ሀሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። አንድ ስህተት ማታለል ተፈጥሯል። ስለዚህ ይህን በአማርኛ የተጻፈውን የኢጣሊያ መንግስት አያውቀውም፣ አይቀበለውም።
እኛም የውጫሌውን ውል አንቀበልም።
እንዴት አይቀበልም? እቴጌ የውጫሌውን ለምን አይቀበልም? ይቀበላል። የውጫሌውን ትክክለኛ ቅጂ በፍራንስ የተጻፈ ከፈለጉ እሱን ማየት ይችላል።
ያንተን የፈረንጅኛ ቋንቋ እኛ እናውቅም። እኛ የምናውቀው በቋንቋ የተበተብከውን በቋንቋችን መፍታታችን ነው።
ጃንሆይ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? የመንግስትህን ማህተምና ያንተን የንጉሥ ኢምቤርቶ ተወካይ ፊርማ ነው ዋጋ የሌለው?
ይሄ አውቆ በቋንቋ እያታመመ ያጻፈው ውል ስለሆነ የኢጣሊያ መንግስት አያውቀውም፣ አይቀበለውም።
መቀበልህንማ በንጉሥ ኢምቤርቶ ፊርማና በአንተ በተወካዩ ፊርማ አረጋግጠሃል።
ይሄ የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄ አያምንም።
ኧረ ለአፍ ለከት ይኑረው ኮንታንቶኖ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይህም በአማርኛ የተጻፈውን የኢጣሊያ መንግስት አያውቀውም፣ አይቀበለውም። እሺ ጃንሆይ፣ ትላንት የተፈራረምነውን ውል ለእኔ እንዲሰጡት አሁን ይጠይቃል።
ለምንድን ነው ለአንተ የምሰጠው?
ለኢጣሊያ መንግስት አቅርቦ እንዲያውቁ ያደርጋል። ስለዚህ የትላንት የተፈራረምነውን ውል ይስጡት።
አልሰጥህም።
ለምን አይሰጡትም ጃንሆይ?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኢምቤርቶ ማህተም ነው። ምንድነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶኖኒ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ እየላከ ነው። የውሉን ቅጂ ይስጡት።
አልሰጥህም።
ለምን አይሰጡትም ጃንሆይ?
ጃንሆይ ምንድነህ ብለው ነው የሁለት ነገስታት መተማመኛውን ላንተ የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት የንጉሱ ኡምቤርቶ ተወካይ ሙሉ ስልጣን ያለ ኮንት ፒዮትሮ አንቶኖኒ ነው። እቴጌ።
አትጩ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ ማለት መናቅ ነው እቴጌ። እሶ ዛሬ እኔን እንደ ቀልድ ይሰድባል፣ ነገ ግን ይኮቻል።
እንዴት ነው በል የምቆጨው?
ይኮቻል። እርሶ ሴት ነው፣ ብዙ ነገር አላወቅም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይወከሳል። ያን ጊዜ ደግሞ እርሶ በጣም በጣም ያዝናል። ጃንሆይ የውሉን ኮፒ ይስጡት።
ምን አለ ይህን ሰው አንድ ብትሉ
ነገር ይዝለቅ እንጂ ኮንታንቶኖ ከማን ጋር ነው ሰጣ ገባ እየገጠምክ ያለ? ቀስቀስ በል እንጂ።
ካዝካዝ በጣም ጥሩ ፍሪዶ ሁሉ እናንተ ሁሉ እኔ የምናገረው ካል ለልከት ያየ ጃንሆይ ይሄ በአማርኛ የተጻፈውን የኢጣሊያ መንግስት አያውቀውም። እንዲህ ያለ የልከት ጉዳይ ሀገሬ አይቀበለውም።
እኮ። እንዴት ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊቴ ላይ መቅደድ? አንተ የውል ማህተም የታተመበት ወረቀት ጽላት ማለት እኮ ነው። አንተ
ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚያ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢጣሊያ አያውቀውም።
እሱ የእናንተ ፋንታ ነው። ልብ በል፣ የውል ማህተም ያረፈበትን የውል ሰነድ ቀዳደህ ብጥለው ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንተ ነው።
ዋጋ የለም ጃንሆይ። እንዲህ ያለ ክብር የሚነካ ጉዳይ የኔ ሀገር ኢጣሊያ በፍጹም አይቀበለውም። ንጉሥ ኡምቤርቶ የሀገሩን የኢጣሊያ ስም በኃይል ያስጠብቃል። የኢጣሊያ ንጉሠ ነገሥት ክብሩን በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት
ስማ፣ የዛሬ ሳምንት አሉ ያንተ ወንድነትና የእኔ ሴትነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው።
ጦርነት።
ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ። ሂድ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እንለየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
የጃንሆይን አዋጅ ሰምተህ የንጉሥህን ቃል አድምጠህ ከአራቱም ማዕዘን ዘምተህ እዚህ የተገኘህ ከተህ የአገሬ ሰው ግባና የሰላቶን ምሽግ ደምስ። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የደጃዝማች ባልቻ ጦር፣ የራስ መንገሻ ጦር፣ የፊታውራሪ ገበየው ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የዋግ ስዩም ጓንጉል ጦር ግባና የጠላትን አንገት ቀንጥሰው። የራስ መኮንን ጦር ቅደም።
አውጣ አውጣ፣ ቶ ቶ ቶ ቶ አይመችም። ከዚህም ከዚህም ስለሚመቱ።
የመቅደላን መንገድ የብርሃን ሜዳ የውጫሌን መንገድ የመተማን ሜዳ ዳኛበት ባቀና ተው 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 ተው፣ ረጅም ነው ሸምበቆ የማይደርሰው፣ ኧረ ረጅም ነው ሸምበቆ የማይደርሰው፣ ያቆየው ልጅ እስከ